እንኳን አደረሳችሁ። ዛሬ ጳጉሜ 5 ነው። ነገ በዓል ነው። ምንድን ነው እሱ? መነጽር ነው። ሱሪ ልገዛ ወደ ቦሌ መጣሁ። እግረ መንገዴ ነው ቦሌ መጣሁት እንጂ ሀሳቤ ከቦሌ ሱሪ ለመግዛት አልነበረም። በነገራችን ላይ አመት በዓልን ምክንያት በማድረግ አይደለም ሱሪ የምገዛው።
No, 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 no.
አይደለም እንጂ ድሮ እንደተነበረ ቤተሰብ ምናምን ይገዛልን ነበር ምናምን። የነበረኝን ሱሪ አጠብኩትና የነበሩኝን ሱሪ አጠብኳቸውና አሰጣው። ከዛም በኋላ ዝናብ ዘነበበት። አሁን ቆይ እንዴት እንደሆንኩኝ ላሳያችሁ። በቁምጣ ነው የወጣሁት። 3 ቀን ተከታታይ ቁምጣ ለብሼ ወደ ቢሮ ስመጣ ብር አዋጥተው እንግዛለን አይነት ነገር ሲሉኝ የስነ ልቦና ጉዳት ደረሰብኝና ለምን አልገዛም የሚል እንትን አሉ። አሁን ግን በቃ እስቲ ቶሎ ቶሎ ዳውና ስንት ብር እናገኛለን? 500 ብር አናገኝም? አንድ ሱሪ
ጌታ 200,000 ምናምን ነገር።
ሺህ? እኛ ሰፈር እኮ 900 ነው። ግን በቁምጣ መዋል በስመ አብ ሰላም አለው ጌታ።
ብርድ ከሌለ እኮ ደስ ይላል።
እንዴ ፈታ ብለህ ተመልከት። ያው ሙሉ መንገዱ ዝግ ነው ዛሬ። ወደዛ
መጥቷል። ወደዛ ራሱ ለምን 22 ነው የስራ ነው ይስጥ ብዙ ቦታ ነው መንገድ ነው ወደ 22።
እ መነጽሩ ቆንጆ ነው። ማን የሰጠህ?
አንድ በጣም ወደው የአረብ ጓደኛ ያለ ከአረብ ሀገር ከሳውዲ መጣ ነው። Happy New Year ብሎ መነጽሩን ሰጠኝ።
አንተ እኔ ምንም ስጦታ የለም?
በጣም በጣም expensive መነጽር ነው።
እና እና እኔ ለእኔ ለወንድምህ ምንም ሰጠኝ ስጦታ የለም?
$100 ነው። ሰጠው እኮ ቅድም ፓንት ሰጠዋል። ፓንት ራቁቱን ልትወጣ ነው እንዴ? በስመ አብ በስመ አብ በስመ አብ። እ? አምሮብሻል። የእኛ ሱቅ አይደለም ያንቺ፣ ይሄማ ከሌላው ከቤት ነው።
ምን?
አድርገው ነበር።
ኧረ በቃ ከአሁን በኋላ አላወጣውም።
ከውስጥ ያለውን አድርጎሽ ያምራል።
አላውቅም።
ከውስጥ ያለው ምንድን ነው? የሆነ ነገር አላሳበጠም። እዚህ ጋር ይሄ
የእንትኑ ቁምጣ
አውጣውና ከላይ አድርገው።
በቃ እንደዚህ ነው የምገባው።
የት?
ወደ ቢሮ።
እኮ እንደዛ ከሆነ ከውስጥ ያለውን አውጣውና ከውጭ አድርገው። ሌላ ነገር ነው የሚመስለው። በጤ ነው የሚመስለው። እዚህ ጋር
አዲስ መሆኑን ለማሳወቅ እኮ ይሄ መያዝ አለብኝ።
ጤነኛ አይደለም በዚህ።
1400 ብር።
አይ ነው።
በእኔ ምክንያት ወጥቶ ያው ሸሚዝ ገዝቶ ገባ። 400 ብር አበድሬው ነው። ብሬን አምጣ። አሁን 400 ብር። አንተ ቆንጆ ነው። አይ ቲሸርት ግን አላሰብኩም እኮ እኔ ሱሪ ብቻ ነው የፈለኩት።
ምን አናደሽ ነው? እም እያለች
ደንግጣለች፣ አፈረች። አንተ ስታይ እኮ። ልብስ ግን አቅደህ ስትገዛ ይሻላል። ነው ሳታቅድ ስትገዛ ይሻላል። ድንገት ብር ይጨርሳል። አሁን ኑሮ ወዷል። እንጀራ 11 12 ብር ገብቷል እኮ።
ምግብ እኮ የምጨርሰው
ለነገሩ እኛ ሰፈር 9 ብር ነው እስካሁን። እንዴ ከ22 ነው ነው ጌታ የሚቀንስ ምናምን ፈልገን የናቲ ምርጫ ነው። ግን አበድሬው ነው ለራሱ የገዛው ደግሞ። በቃ ይኸው ደረሱ። በቃ ደረሱ እኮ። እ? ወጣች እንዴ?
በኒ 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 በኒ።
እዛ ሁኚ፣ አርጊላት።
አርጊላት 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 አርጊላት።
አውልቂ ወይ።
Okay፣ ከዚህ ወደዚያ ማለት ነው። ግን አይናችን ይበራል። ትንሽ ጨንቃቸው ትንሽ።
ዞር በይ መስኪ።
ዋ! አንዴ አንዴ ድገመው ድገመው ድገመው። አሳፈረችው።